ቤተሰቦች እንዴት አላችሁ? Like፣ subscribe፣ share ማድረጉን ቀጥሉ። እንደተለመደው ዛሬ በጣም ወሳኝ የሆኑ መረጃዎችን አጋራችኋለሁ። በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ አሜሪካ ተጉዘው ምን አሉ? ምን አይነት ሀሳብ አጋሩ? የጋዛውያን ጉዳይ እጅግ አስፈሪ ደረጃ ላይ ደርሷል። አሁን በእርግጠኝነት ሊፈናቀሉ እንደሆነ ተነግሯል። ያ ማለት ደግሞ ወደ ራፋ ይሸጋገራሉ። በርካታ ቁጥር ያላቸው 600,000 የሚሆኑት ወደ ራፋ ማጎሪያ ካምፕ ወይም concentration camp እንደሚገቡ ተነግሯል። የእስራኤልም ጦር ታዟል። በዚህ ልክ ስራዎችን መስራት እንዳለበት በግልጽ መረጃ ተሰጥቶታል። ከዚህ ባሻገርም ደግሞ የሶሪያ ጉዳይም እንዲሁ ጥያቄ ውስጥ የሚገባበትን አጋጣሚ የፈጠረ የፖለቲካ አንደምታ ያለው አካሄድ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካ ገብተው እንግዲህ የተለያዩ ስራዎችን እየሰሩ ስለሆነ መሆኑ ተሰምቷል። ይህ ደግሞ እጅግ አስቸጋሪ ውስብስብ የፖለቲካ አንደምታ ያለው የዓለማችንን ፖለቲካ አስፈሪ ሊያደርገው እንደሚችል እየተነገረ ይገኛል። ይህ ምንድን ነው የሚለውን በስፋት አጋራችኋለሁ። በነገራችን ላይ እነዚህ የምትመለከቷቸው ሰዎች ወይም ደግሞ የቴምር ሪል ስቴት ሰዎች ምንድን ነው እናንተን ተማምነው እኔን ተማምነው በተለይም ደግሞ እንዳልኳችሁ ታማኝ audience ኦች ናቸው በሚል እንግዲህ ማስታወቂያ አስነግረዋል እና እናንተ እነሱ ላይ በጣም በተመጣጣኝ ዋጋ የምታገኙበትን follow up ብዙም እንትን የማይሉ በጣም ጥንቅቅ ያለ ስራ በመስራት የሚታወቁ አስፈላጊ ሁኔታም ገንዘብም በአጋጣሚው መልካም ቦታ ላይ ሊያውሉ የሚችሉ ሰዎች ታማኞች ናቸው እና ወጣቶች ናቸው። እንድታበረታቷቸው ጠይቃችኋለሁ። Thank you very much። ስለዚህ ወደ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጉዞ መረጃዎች ሰፋ አድርጌ እነግራችኋለሁ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንግዲህ ወደ ዋሽንግተን ተጉዘዋል። ዋሽንግተን ተጉዘዋል በሚለው ምዕራፍ ላይ የሚቆም አይደለም። ወደ ዋሽንግተን ተጉዞ ምን አደረጉ፣ ዋሽንግተን ላይ ምን አላቸው የሚለውን በስፋት ማንሳት ያስፈልጋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተን ሄደው ምንድን ነው ያደረጉት? እንግዲህ ለሶስተኛ ጊዜ ነው ፕሬዚዳንት ዶናልድ ትራምፕ ከመጡ በኋላ ወደ ዋሽንግተን ያቀኑት። ለሶስተኛ ጊዜ ሲባል እንግዲህ ከጥር 23፣ I mean ከጥር 22 20 በፈረንጆች አቆጣጠር ጀምሮ ወይም ደግሞ በእኛ አቆጣጠር ከጥር 12 ጀምሮ ለሶስተኛ ጊዜ ነው ወደዛ የሄዱትና ወደዛ የሄዱት ዝም ብለው እንደው እንዲሁ በደመነፍስ ተነስቶ ሳይሆን የተለያዩ ሀሳቦችን ግምት ውስጥ አስገብተው በጥናትና በተለያዩ ጉዳዮች ግምት ውስጥ ገብተው እንደሆነ እየተነገረ ይገኛል። ይሄኛው አጋጣሚ እንግዲህ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጣም critical ጉዳዮችን ይዘው እንደሄዱ ተነግሯል። ይህ ማለት ከኢራን ጋር ያለውን ጉዳይ፣ የሐማስ ወይም የጋዛን ጉዳይ፣ በጠቅላላ የፍልስጤም two state solution TSS የሚባለውን ጉዳይ እንዲሁም የሶሪያን ጉዳይ ከዚህ ከጎላን ተራሮች አንጻር ግምት ውስጥ አስገብተው ለመወያየት እንደሆነ ተነግሯል እና ይሄኛው በምን አጋጣሚ እንዴት በምን መልኩ ሊቋጭ ይችላል የሚለውም እጅግ በበርካቶች ዘንድ በጥያቄ መንገድ መልክ እየወጣ ይገኛል። ያም ሆኖ ግን የጠቅላይ ሚኒስትር ቤንያሚን ኔታንያሁ እሱን በስፋት እንመጣበታለን። ከዛ በፊት ግን የጋዛ ሰዎች እንግዲህ ከሁሉም የጋዛ ክፍል ተነስተው ከሁሉም የጋዛ አካባቢዎች ተነስተው ወደ አንድ ቦታ እንዲሄዱ ይደረጋሉ። ይሄ የሚሆነው ምንድን ነው? ወደ ራፋ ድንበር ነው። ራፋ ድንበር ላይ ሲደርሱ ደግሞ ራፋ ማለት በግብፅና በጋዛ መካከል የሚገኝ ግዛት ነው ወይም አካባቢ ነው። በዛ ከተማ ላይ ሰዎች እንዲሰፍሩ ይደረጋል። ይህን ለማድረግ፣ ይህን facilitate ለማድረግ፣ ይህን ደግሞ ለማቀናጅቶ ለመስራት የእስራኤል ጦር ወይም የእስራኤል መከላከያ ሚኒስትር የ IDF ሰው ኢዝራኤል ካትስ በትክክል ለጦሩ ፕላን እንዲያዘጋጅና ሰዎችን ከተለያዩ የጋዛ አካባቢዎች አንስቶ ወደ ራፋ እንዲያሰፍር በግልጽ ጥያቄ አቅርበዋል። እና ይሄ ምንድን ነው? ይሄኛው አንደምታው አስፈሪ አይደለም ወይ የሚለው እጅግ በርካቶችን እያነጋገረ የሚገኝ ጉዳይ ከሚጠበቀው በላይ አስፈሪ ጊዜ እየመጣ እንደሆነ የሚያሳይ አድርጎታልና የራፋ ጉዳይ እጅግ በጣም አሳሳቢ ነው። ራፋ ላይ ሊፈጸም የሚችለው ድርጊት ምንድን ነው? ከዚህ በፊት ሲደረግ የነበረው ራሳቸው የእስራኤል ሰዎች ላይ ሲደረግ የነበረው አይነት እልቂት ሆኖ አይመዘገብም ወይ የሚል እጅግ በበርካቶች ዘንድ በስጋት መልክ የሚታይ ጉዳይ ሆኗል። ይሄኛውን በስፋት ማሳየት አስፈላጊ ነውና እንግዲህ በመጀመሪያው ዙር ወይም ደግሞ በሆነ አጋጣሚ 600,000 የሚሆኑ ሰዎች ከተለያዩ የጋዛ ቦታዎች ተነቅለው ተወስደው እዛ ትልቅ ካምፕ ውስጥ ነው የሚገቡት። ካምፕ ለማለት ይከብዳል፣ ግን ካምፕ ነው ምንድን ነው? 600,000 ሰዎችን አንድ ቦታ ላይ ማከማቸት፣ አንድ ቦታ ላይ እንዲሆኑ ማድረግ ትርጓሜው ምንድን ነው? እጅግ አስፈሪ ነው እና 600 የሚሆኑ ሰዎችን፣ I mean 600,000 አስባችሁታል? 600,000 ሰዎችን በአንድ ቦታ ላይ ማስቀመጥ ማለት ምንድን ነው የሚል ጥያቄ ሊያስነሳ ይችላል። እና የ600,000 ሰዎች በግራም በቀኝም እጅግ አስፈሪ በሆነ መንገድ ሊታይ የሚችል ወይም ደግሞ ሀሳብን በግምት ውስጥ ለማስገባት ራሱ ለማሰብም ለመገመትም የሚያዳግት ሆኖ ነው ያየሁት እና ይሄኛው እጅግ አስፈሪ ቀደም ሲል ከነበሩ የፖለቲካ ትዕይንቶች፣ አካሄዶች የአሁኑ የተለየና ሌላ አንደምታ ሊኖረው የሚገባ ጉዳይ ሆኖ እየተመለከትኩት ነው እና 600,000 ላይ ብቻ የሚቆም አይደለም። እንግዲህ ጋዛ ውስጥ አለ ተብሎ ከሚታሰበው ሰው ውስጥ 2.1 ሚሊዮን የሚሆኑ ሰዎችን እዛ ቦታ ላይ ወስዶ የማስቀመጥ ጉዳይም አለና ይሄ እጅግ በጣም አስፈሪ፣ ከዚህ ቀደም ታይቶ የማይታወቅ ነው ማለት ከባድ ቢሆንም፣ እንደምታውቁት በ1948 እስራኤል እንግዲህ ዳግም ከተመሰረተች በኋላ ወይም ደግሞ እስራኤል ከተመሰረተች በኋላ 1948 ላይ ወዲያውኑ 750 ሺህ የሚሆኑ ፍልስጤማውያን ነበሩ ከቤት ንብረታቸው ተፈናቅለው ወደ ተለያዩ ሀገራት፣ ወደ ዮርዳኖስም፣ ወደ ግብፅም፣ ወደ ተለያዩ የመካከለኛው ምስራቅ ሀገራት የተበተኑትና ያን አይነት ታሪክ መልሶ የሚያሳይ ነው በሚል በትችት መልክ በጠቅላይ ሚኒስትር ቤንያሚን ኔታንያሁ እና በመንግስታቸው ላይ የሚሰነዝሩባቸው አሉ። ይሄኛው በጣም አሳሳቢ፣ የዓለምን ፖለቲካ መልክ ሊቀይር የሚችል ነው እና ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ልክ የሚሰሩ ከሆነ በእርግጥም ጥያቄ ውስጥ የሚገቡበትን አደገኛና መጥፎ አጋጣሚ ይፈጥራሉ በራሳቸው ታሪክም በራሳቸው የመንግስትነት ጊዜም ተብሎ ይታሰባል። ግን የተለያዩ ሀሳቦች፣ የተለያዩ ግምቶች፣ የተለያዩ የፖለቲካ አረዳዶች ያሉበት ዓለም ስለሆነ ትችቶች ሊሰነዘሩ ይችላሉ። የምዕራቡ ዓለም ከዚህ በፊት ሲያደርግ እንደነበረው ሙሉ በሙሉ እስራኤልን ደግፎ እንዲህ አይነት እንቅስቃሴዎችን ያደርጋል ተብሎ የማይታሰብ፣ ምክንያቱም የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን የሁለት ሀገራት መፍትሄ፣ two state solution ነው የምንከተለው እንጂ ከዚህ በኋላ በጋዛ ላይ ለሚፈጸም ጥቃት አንታገስም የሚል መግለጫ ሰጥተዋል። የብሪታንያ መንግስትም ጠቅላይ ሚኒስትር ኬር ስታርመርም ራሳቸው እንዲህ አይነት ጉዳዮች ላይ እጃችን አጣጥፈን አንቀመጥም በሚል በግልጽ ጠንከር ያለ ሀሳብ ሰጥተዋል። እና ምናልባት ይሄኛው ያው double standard አይነት ወይም strategic ambiguity የፖለቲካ ስርዓትን የሚከተሉ ስለሆኑ እንደው ይሁን ብለን ልንመለከተው እንችላለን እንጂ ግን እጅግ አስቸጋሪ ሂደቶችን ሊከተሉ እንደሚችሉ እንመለከታለን። ግን ከልክ እንደዚህ ቀደሙ የምስራቅና የምዕራብ ዓለም ግልጽ መከፋፈል ባይኖርም ምዕራቡ ዓለም ውስጥም አንዳንድ የሰብአዊ መብት ተሟጋቾች የሚያነሷቸው ጥያቄዎች አሉ። ራሳቸው መንግስታት በተለይም የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ያነሱት ሀሳብ ቀላል አይደለም። እንዲሁም ኬር ስታርመር የእንግሊዙ ጠቅላይ ሚኒስትር ያነሱት ቀላል አይደለም እና ይሄኛው መከፋፈል ምናልባትም እስራኤልን ጫና ውስጥ ሊያስገባት ይችላል ተብሎ ይታሰባል። በነገራችን ላይ በጣም በሁለቱም ኃይሎች በኩል ያለው የፖለቲካ ግንዛቤ አስፈሪ ነው። በፍልስጤም በኩል ወይም ደግሞ በሀማስ በኩል ያሉ ፖለቲከኞች፣ ወታደራዊ ኃይሎች ምንድን ነው የሚሉት? እስራኤል የምትባል ሀገር እዚህ አካባቢ አናቅም፣ ስለዚህ ምድሩ የፍልስጤም ነው ነው የሚሉት። በሌላ በኩል ደግሞ የእስራኤል ፖለቲከኞችንና እስራኤላውያን ስትመለከቱ ደግሞ እኛ ያለንበት ምድር ፍልስጤም የሚባል ሀገር ግዛት የለም ብለው ነው የሚያስቡት። ስለዚህ ይህን ጫና፣ ይህን አስቸጋሪ ሁኔታ ግምት ውስጥ ማስገባት ያስፈልጋል ማለት ነው። ፍልስጤም የሚባል ሀገር አለ፣ እስራኤል የሚባል ሀገር አለ። ስለዚህ ይህን መቀበል የሚችል ኃይል ወይም ደግሞ ፖለቲከኛ ያስፈልጋል። ፍልስጤም የሚባል ሀገር እንዳለ ማመንም ያስፈልጋል። እስራኤል የምትባለው ሀገርም አሁን እንዳለችው አለ ብሎ ማመን ያስፈልጋል። ስለዚህ two state solution ማለት ሁለቱን ሀገራት የመሰረተ፣ በአንድ በጎን ፍልስጤም አለች፣ በሌላ በኩል ደግሞ እስራኤል አለች የሚል የፖለቲካ አረዳድና ግንዛቤ ያለው መልካም የሆነ two state solution ተብለው እነ ይዛቅ ራቢን 1994 ላይ እነ ይዛቅ ራቢን ጠቅላይ ሚኒስትር የነበሩት የእስራኤል፣ እንዲሁም ደግሞ ያሲር አራፋት ቁልፉ የ PLO ሰው፣ የፍልስጤሞች ማለት ነው። እሳቸው ያደረጉት ስምምነት የሚታወስ ነው እና የኦስሎ 1ና 2 በዛ ምክንያት የ Nobel Peace Prize አሸናፊ ነበሩ ሁለቱ ሰው፣ የቀድሞ ጠቅላይ ሚኒስትርና የቀድሞ እንግዲህ PLO የፍልስጤሞች መሪ የነበሩት ሰዎች ማለት ሁለቱም ተሸላሚ ነበሩ እና ከሲሞን ጋር ማለት ነው እና ሶስት ሰዎች ተሸላሚ ነበሩ። ይህ ምንድን ነው የሚያሳየው? ሰላም በዚህ መንገድ two state solution ማምጣት ያስፈልጋል ነው። ምንም እንኳን አሁን የ Nobel Peace Prize ዶናልድ ትራምፕ ሊሸለሙት ነው በሚል በተለያየ አቅጣጫ ጥያቄ እየተነሳ ቢገኝም ግን እንደዚህ አይነት ሁኔታዎች አሁን አሳሳቢ ነው። ስለዚህ two state solution ነው የሚያስፈልገው ተብሎ መወሰድም አለበት። የግዴታ መዋጥ ያለበት ነገር ነው። Two state solution ማለት ፍልስጤምን ከሜዲትራኒያን እስከ እንዲሁም from the sea to the last ስለሆነ ማነው? ቆይ 5 ደቂቃ ውዲ። እሺ፣ yeah, ደውልሻል። So ይሄኛውን ጉዳይ ግምት ውስጥ ማስገባት ይፈልጋል እና በጣም በተለያየ አቅጣጫዎች የተበታተኑ ድምጾችና ሀሳቦች የሚሰሙበት ዓለም ስለሆነ ይሄኛውን ለመፍትሄ ማስቀመጥ አሊያም የፖለቲካ እንደምታውን በተለያየ መንገድ መቀየስ ያስፈልጋል ተብሎ ይታሰባል እና ይሄኛው ደግሞ እጅግ አስቸጋሪ ስለሆነ አሁን በየትኛው መንገድ ነው የሁለቱን ኃይሎችስ ውጥረት ማርገብ የሚቻለው የሚለውም እንዲሁ አስፈሪ ሆኖ ቀጥሏል። ለዚህም ነው የተለያዩ ሀሳቦች እየተነሱ ባሉበት ሰዓት የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ጉዳይ ላይ ሲመክሩ እንዲህ የተለያዩ አካባቢዎችን ሙሉ የጋዛን ሰዎች አፈናቅለው ወደ ሌላ ቦታ ስለመውሰድ፣ እንዲሁም ደግሞ ዌስት ባንክ በሴሜሪያና ጁዳና ሴሜሪያ በሚለው concept፣ በሚለው ሀሳባቸውን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዌስት ባንክ የሚባል ሀገርም፣ I mean ግዛትም እንዳይኖር የማድረግ አካሄድ አላቸው የሚል ሀሳብ እየወጣ ይገኛል። እና በጣም እጅጉን አስፈሪውና የፖለቲካ ሰዎች ደግሞ ግራና ቀኝ መመልከት አለብን በሚል ሀሳባቸውን ያጋሩ ነው ለማለት አስቸጋሪ ቢሆንም፣ ይሄኛው ግን ከትላንቱ ዛሬ አስፈሪ አሳሳቢ መሆኑን ግን ግምት ውስጥ ማስገባት ይፈልጋልና የተለያዩ ሀሳቦች፣ የተለያዩ ምንጮች፣ የተለያዩ አካሄዶች፣ የተለያዩ አረዳዶች ሊኖሩ አይችሉም ተብሎ አይታሰብም። ምክንያቱም እዚህ ላይ ያለው አካሄድ፣ እዚህ ላይ ያለው የፖለቲካ ሂደት ስርዓቱ፣ ዓለም አሁን ጉልበተኞች የሚጠቀልሏት አንድ ኃይል ጉልበተኛ ሆኖ ከተገኘ ሁሉንም ቀጥ አድርጎ ሊገዛ ሊያስተዳድር የሚችልበትን እድል እየፈጠረች ያለችበትን platform ስለፈጠረች ይህኛው አስፈሪ ነው፣ በቀላሉ ይቋጫል ብሎ ማሰብም አደገኛ ነው የሚባለው ከእንደዚህ አይነቱ trend ወይም ሀሳብ ነው። ስለዚህ የጋዛ ሰዎች ወዴት ይሄዱ የሚል ጥያቄ ሲነሳ ነበረ። እነ ግብጽ ይጠረጠራሉ። ግብጽ እንደምታውቁት ከአሜሪካ ጋር አብራ በመስራት የምትታወቅ ሀገር ናት። ያለ አሜሪካ ድጋፍ ግብጽ የመቆም አዝማሚያም ኃይሉም አቅሙም ስለሌላት አብራ እንግዲህ የምትሰራበትን እድል ልትፈጥር ትችላለች። እና ዮርዳኖስም ጫና ውስጥ ናቸው። ሌሎች ሀገራትም እንዲሁ ተለይተዋል እየተባለ ይገኛል። እና ይሄን ሁሉ መመልከት፣ ይህን ሁሉ ማጥራት፣ ይህን ሁሉ በግራም በቀኝም ማየት የሚያስፈልግበት ጊዜ ቢሆንም ግን የጋዛ የፖለቲካ ጉዳይ situation ዝም ብላችሁ ስትመለከቱት አስፈሪ፣ ነገ ከነገ ወዲያ ያለውን የፖለቲካ ስርዓት ለማየትም እጅግ የሚያስደነግጥ እየሆነ መጥቷል እና ይሄኛው በስፋት እየታየ ያለ ጉዳይ ነው። በበርካቶች ዘንድ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄኛው በሰላማዊ መንገድ ይፈታል፣ ይሄኛው በውጥረት መልክ ይፈታል የሚባልም አይደለም። እጅግ አስፈሪ እየሆነ መጥቷል እና እነዚህን ሁኔታዎች እንዴት ሰዎች መፍትሄ ማምጣት ያቅታቸዋል የሚለውም እጅጉን በተለያየ የፖለቲካ ጽንፍ፣ በተለያየ የፖለቲካ አውድ እየታየ የሚገኝ ነው። እና ውድ ተመልካቾቻችን ተደጋጋሚ ሀሳቦችን በዚህ ጉዳይ ላይ ይዘን እንመጣለን። ምክንያቱም ለየት ያሉ ጉዳዮች ያስፈልጋሉና ይሄኛው የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጉዞ እጅግ አስፈሪ ነው። የጋዛ ሰቆቃ ከትላንቱ ዛሬ እጅጉን የከፋ ሊሆን እንደሚችል ሳይታለም የተፈታ የሚያደርግ የፖለቲካ አንደምታ አሊያም ስርዓት እንዳለው ለመገመት እድሉን ይሰጣልና ይሄኛውን እንግዲህ በበርካቶች ዘንድ የተለያየ ግንዛቤ የተሰጠው ይገኛል። ስለዚህ ኔታንያሁ ሄዱ ስለምን ጉዳይ መከሩ? ስለ ጋዛ ጉዳይ መክረዋል። ከዛ የራፋ ጉዳይ ተነስተዋል። ስለ ዌስት ባንክ ተነስተዋል። ስለ ሶሪያ ጉዳይ ተነስተዋል። ስለ ኢራን የኒውክሌር ድርድር ጉዳይም ተነስተዋል። እና እነዚህ ሀሳቦች በስፋት የሚታዩ ናቸው። ውድ ተመልካቾቻችን እንዳትረሱ like፣ subscribe፣ share አድርጉ። እጅጉን አመሰግናችኋለሁ።